ትዳርም ልጅ አላት። ልጅም ትዳርም አላት። አዎ የ5 ዓመት ልጅ አላት።
ለመታሰሩ ምክንያት የሚሆን ፋይል እኔ ነኝ የሰጠሁት።
እኔ ከማንም ጋር ተጋድመሽ መጥተሽ እኔ በሽታ ላይ ብትኝስ?
አንድ ነው እንደሚገርምክ፣ አራት አምስት ከአንተ ጋር ሆኜ አራት አምስት ነበሩኝ ውሽሞች። ምንድን ነው የሚገርምክ? እሱ መጀመሪያም እሱ ሲታሰር እኔ ይህን ሁሉ ዓመት እንደሚታሰር ባቅ ኖሮ ፋይሉን አላወጣም። ለአቃቢ ሕግ ፋይሎቹን የሰጠሁት እኔ ነበርኩኝ። ለመታሰሩ ምክንያት የሚሆን ፋይል እኔ ነኝ የሰጠሁት። እፈልግ ነበር፣ ሀብታም መሆን እፈልግ ነበር፣ ገንዘብ እፈልግ ነበር፣ የራሴ የሆነ ወጪ እንዲኖረኝ እፈልግ ነበር። ከአንተ መቀበል አልፈልግም ነበር። እቤቱን ብቻ ጥለህልኝ ነበር የምትወጣው። እኔ እንደ ጓደኞቼ መዝናናት አልችልም ነበር። ገንዘብ እፈልግ ነበር። ያለኝን ነገር ተጠቅሜ ቤቱን መሸጥ ነበር የፈለግኩት። እኔ ፍላጎቴ የነበረው እሱን አደጋ ውስጥ መክተት አይደለም። ፍላጎቴ የነበረው አንድና አንድ ገንዘብ ማግኘት ነው። ሌላ ምንም አይነት ፍላጎት የለኝም። ይሄ ቤት ነበረ በሱ ስም የነበረው የመሰለኝ ይሄ ቤት ነበር። ይሄንን ቤት በራሴ ስም ማዞር ነበር የምፈልገው። በራሴ ካዞርኩ ወይ ለመሸጥ ወይ ለመቀየር change ለማድረግ ነበር ይሄንን ቤት ሀሳቤ የነበረው።
አሳስረሽ ማለት ነው።
እኔ ይሄንን ሁሉ ጊዜ እንደሚታሰር በምንም ላቅ አልችልም። እኔ አመት 2 አመት የተወሰነ ጊዜ ታስሮ የሚወጣ ነበር የመሰለኝ። ቤቱን ወደ ራሴ ማዞርም change ማድረግም አልቻልኩም።
ለምን?
እሱ ያውቀዋል። ቤቱ በእሱም ስም አልነበረም፣ በእኔና በእሱ ስም አልነበረም። ማዞርም አልቻልኩም።
አቤል እንደዚህ ቸኩለ የመጣበት ምክንያት ምንድን ነው? እስቲ ምክንያትን ንገረን።
ይቅርታ ያለ ፕሮግራም።
እስቲ ዝም በይ ዝም በይ።
እኔ ብዙ ነገር እኔ ራሴን ተቆጣጥሬ ነው እስካሁን። ዝም በይ በእናትሽ፣ በማያገባት በይ።
ምንም አያገባህም። በእኔ ገላ ላይ አንተ ፈቅደህልኝ ነው የምንቀሳቀሰው።
የኔም ህይወት ነበር እኮ። እኔ ከማንም ጋር ተጋድመሽ መጥተሽ እኔ በሽታ ላይ ብትኝስ?
አንድ ነው እንደሚገርምክ፣ አራት አምስት ልንገርክ፣ አንድ ነው የሚገርምህ።
እንደው እንደዚህ
ከአንተ ጋር ሆኜ አራት አምስት ነበሩኝ ውሽሞች። ምንድን ነው የሚገርምክ? እሱ
ሁለተኛው ምንድን ነው?
ሁለተኛ
ዝም በይ ዝም በይ ዝም በይ። ሁለተኛው ምንድን ነው?
ሁለተኛው እኔ
ዝጋፍን። እሺ፣ ምንም በማያገባ ነገር የኔ ታሪክ ላይ ምንም ነገር ወጣልኝ፣ ወደዛ
ምን ልትሆኚ
ወጣልኝ። በቃ ምንም ስለ እኔ ማውራት አትችልም፣ አይቻልም።
ቁጭ በይ፣ ይነግረናል፣ ትነግረናለህ። ቁጭ በል ትነግረናለህ።
እኔ እውነቱን ለመናገር ነው የመጣሁት። በቃ ልጅቷ ሁሉ እስከ ዛሬ እያስመሰለች ነበር። ሌላ ሌላ ትዳርና ትዳርም ልጅ አላት፣ ልጅም ትዳርም አላት። አዎ የ5 ዓመት ልጅ አላት።
አንተ አፍህን ዝጋልኝ፣ እሺ ዝጋልኝ፣ አፍህን ዝጋ።
አሳያለሁ። ይኸው ፎቶ አሳያለሁ፣ ፎቶ አሳያለሁ። ይኸው ልንገርህ፣ የሰርጋቸውን ፎቶ ነው ማሳይ ወንድም፣ ይኸውና
ለምን አትረጋጊ ነው? አሳየኝ። አሁን ሁሉንም ነገር
ይኸውልህ ልንገርህ፣ ቃላብ የሚባል ህጋዊ ባል አላት። ልንገርህ፣
ቁጭ በይ አልኩሽ አይደል እንዴ? ሁሉንም እሺ ንገረኝ።
ከጥቂት ዓመታቶች በፊት በእስር ቤት ጽኑ እስራት፣ በቃ በጽኑ እስራት ተፈርዶበት ተወስኖበት እስር ቤት የገባ ህጋዊ ባል አላት። በላፕቶፕ የታገዘ ማስረጃ ነው ማሳያችሁ። ልጅ ወልዳ በ3 ወሩ ልጇ እንደሞተስ ታውቃለህ? ልጁ ሲወለድ እባክህን ተረጋጋ፣ ተረጋጋ። ይኸው መስታወት ነው፣ መስታወት ነው፣ እንዳይጎዳ እባክህን። ይሄ ቤት የማን ነው? የቤተሰቦቼ ቤት ምናምን ያለች አይደለ? ይሄ ቤት ልንገርህ የቃላብ ነው፣ የቃላብ ነው ይሄ ቤት።
እስከዛሬ
እንደፈለክ እየተጫወትክበት የነበረው ገላ ላይ አሁን እዚህ አንድ ወረኛ መጣ ብለህ ነው የምታካብደው?
አንቺ ምን አይነት ሴት፣ ምን አይነት ሴት!
ግባ ግባ ግባ፣ ቃላብ ግባ።
ማነው ይሄ ደግሞ?
ጌታ ሆይ።
ይኸው እንግዲህ ቃላብ።
አንተ ነህ ራስህ ነህ ቃላብ፣ አንተ ነህ የኔ ባል አንተ ነህ። ክብር ለፈጣሪ የኔ ውድ።
ደግሞ ታውቂኛለሽ። ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምንቆያችሁ፣ ሚኪ ነኝ። እንግዲህ ውድ ተመልካቾቻችን እንግዲህ ከአንድ ቀን በኋላ በወንድማችን ቃላብ ቤትና በማክዳ ቤት ነው እንግዲህ የምንገኘው። ትናንት ያው ካሜራው የሚጥፋ ስለ ፍቺው ማውራት ያለብንም አንዳንድ ነገሮች አሉ ብሎንም ስለነበር ያው እኛም እንግዲህ ካሜራችንን ለማጥፋት ነው የተገደድነው።
ስለ ፍቺ ብዙ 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 ነገር ሲያወሩ ነበር። ያው እኔም የሆነ ሰዓት እንግዲህ ወጣው። በነገራችን ላይ የ7 ቀን ቀነ ገደብ ነው የሰጣት። ማለት ያው ከዚህ ቤት በ7 ቀን ውስጥ ለቀሽ እንድትወጪ ነው ያላት። ቃላብና ማክዳ ያሉበት ነገር የተወሳሰበ ነገር ነው። እኔ በዚህ ቤት ውስጥ ስመጣ ምንም ይህንን ቤተሰብ ላጣላ ላለያይ አይደለም የመጣሁት። ሲጀመር ተለያይቷል። ተለያይቷል ማለት እሱ አልተለያትም፣ በሀሳቡ ነበረች። ያው እሷ ግን ተለይታው ነበር። ምክንያቱም ባሏ እስር ቤት ሆኖ እንግዲህ አቤል ከሚባለው ግለሰብ ጋር እንግዲህ የፍቅር ግንኙነት መስርታ ነበር። ወንድማችን ቃላብ እንዴት ነህ? ሰላም ነው?
ታዲያስ እንዴት ነህ? ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ።
እንዴት ነው እንግዲህ ለመጀመሪያ ጊዜ ነው ከ7 ዓመት በኋላ እዚህ ቤት ያደርከው?
አዎ፣ ስሜቱን ሆነ ብታየው ደስ ይለኛል አልልህም። ደስ ይላል። ብቻ ያሉ ነገሮች እንዳሉ ሆኖ እኔ ያደረኩት ነገር ስለሌለኝ አእምሮዬ ላይ የሚመላለስ ወይ የሚረብሸኝ ነገር የለም። ምክንያቱም እንዳልኩ ወደ ቤቴ ስመለስ ከመጀመሪያው ስመጣ እንደዚህ የሰፋ ነገር ይኖራል ብዬ አላሰብኩም። የሆነ ቀለል ያሉ ነገሮች ይሆናሉ። ዝም ብለክ እንደ ወንድ ልጅ ወይም ደግሞ እንደ ሰው check ላደርጋቸው የፈለግኳቸው ነገሮች ነበሩ። ግን ነገሩ ከዛ የባሰ ነው እንደምታየው ነው። ያው እንዳወራነው ነው ዞሮ እቤቴ ስለሆንኩ ከዛ ነገር ስለወጣሁ እግዚአብሔር ይመስገን እሱን ነው ልል የምችለው። ስለሌላው ነገር አሁን ላይ እየተረጋጋሁም ስለሆነ ምንም ግድ የለኝም። ለምን የተፈጠረ የሚለው አይነት ነገር ስሜት ላይም አይደለሁም ማለት እችላለሁ። ምክንያቱም ሁለቴ እግዚአብሔር ሁለቴ መጠየቅ እንዳይሆንብኝ እንዲያስወጣኝ ጠይቄው እንደገና ለምን ሆነ ብዬ ላማረው አልፈልግም። ህይወት ይቀጥላል። ይሄን ነው ልል የምችለው።
ማክዳ እንዴት ነው? ተረጋግተሻል ወይስ አሁንም በስሜታዊነት የማይሆን ቃሎችን እንዳትናገሪን ነው እየፈራን ነው አሁን። ምክንያቱም የምትናገሪያቸው ነገሮች በጣም ከባድ ናቸው። በጣም ማለት ከሴት ልጅ የማይጠበቅ ብቻ ሳይሆን በቃ እዚህ ጋር የእኛን ማህበረሰብ የማይወክሉ ፈጣጣነት የተሞላባቸው ክብርን የሚጥሱ ንግግሮችን ነው የምትናገሪው።
ተረጋግቻለሁ።
መልካም።
እኔ ነገሮች በዚህ ሂደት እንደሚቀየሩ ምንም አስቤ አይደለም። በቃ የተፈጠረው ሁሉ ነገር ነገሮች በዚህ ሂደት እንደዚህ ውጥንቅጣቸው ይወጣል ብዬ አላሰብኩም። መጀመሪያም እሱ ሲታሰር እኔ ይህን ሁሉ ዓመት እንደሚታሰር ባቅ ኖሮ ፋይሉን አላወጣም ነበር። ያው ለአቃቢ ሕግ ፋይሎቹን የሰጠሁት እኔ ነበርኩኝ። እኔ ጋ ነበሩ።
ማለት ለአቃቢ ሕግ የምን አቃቢ ሕግ?
እዚህ ፋይል ነበረ፣ ቤት ውስጥ የተወሰነ ፋይል ነበረ። እሱ የታሰረበት ያው ምክንያት ለሚዲያ መውጣት የለብንም፣ ሁሉም የሚያውቀው ነገር ነው። አንተም ታውቃለህ፣ መውጣት የለብንም። ግን በቃ እዛ ውስጥ እኔ እንደዚያ ይሄ ሁሉ ጊዜ እንደሚያቆዩትም አላወቅኩም። የተወሰነ ጊዜ ይቆያል ብዬ ነበር ያሰብኩት። ተፈጠረ፣ በቃ አላወቅኩም። ፋይሉን ሰጠው። እኔ 2 ዓመት ምናምን ቢፈርዱበት ነው ብዬ ስላሰብኩኝ ነው እንደዛ ያደረኩት። ያው ብቸኛ ስለሆንኩኝ እኔ አገናዝቤ አይደለም ነገሮችን የማደርገው፣ ከማንም ጋር አልመካከርም። አእምሮዬ እንዳዘዘኝ ነው በቃ ነገሮችን የማደርገው እና በዛ ምክንያት ነበረ ያንን ጥፋት ያጠፋሁት።
የምን ጥፋት?
መመለስ የማልችለው ጥፋት ነበረ። እንዳልኩ ፋይሉን የሰጠሁት እኔ ነበርኩ።
የምን ፋይል ነው? እኔ አልገባኝም። ዳር ዳር እያልሽ ነው። እስቲ ነገሩን በግልጽ ንገሪን።
ፋይል ለመታሰሩ ምክንያት የሚሆን ፋይል።
ማለት አልገባኝም። ፋይል ስትይ?
ቆይ ቆይ፣ ድገሚው እስኪ።
ፋይል
ቆይ ቆይ፣ ድገሚው ድገሚው። ምንድን ነው ያልሽው? ለመታሰሩ
ለመታሰሩ ምክንያት የሚሆን ፋይል እኔ ነኝ የሰጠሁት።
እኮ አንቺ በአንቺ ምክንያት ነው ይሄ ሁሉ ዓመት የታሰርኩት።
እባክህን ተረጋጋ፣ እውነቱን ታውራ። እባክህን እባክህን።
በዚህ ሁኔታ እንዴት ነው ይህን ሁሉ ነገር የምናገረው?
ይኸውልህ እውነቱን ትንገረን። እሺ ተረጋጋ።
ማስረዳት ነው አይደል? እየተናገርኩ ያለሁት ስለ ጸጸት ውስጥ ስለሆንኩኝ ነው አይደል? መናገር ያለብኝን ነገር የምናገረው። በዚህ ሁኔታ እንዴት ነው የማወራው? እሱ ነው ያስወጣው ወይ ተረጋግቶ እናውራ።
ይኸውልህ ቃላብ ቃላብ አንዴ ቃላብ ቃላብ ይኸውልህ ቃላብ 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 በቃ ይገባኛል ስሜት።
አይደለም አንዳንድ ምን ሆነ መሰለህ፣ ይኸውልህ
እባክህን እባክህን እያዳመጥከኝ ነው? 5 ደቂቃ እናዳምጣት።
ተው ጨርስልኝ በእናትህ።
እሺ 5 ደቂቃ እናዳምጣት።
ይኸውልህ ነገሮች ከአእምሮዬ በላይ እየሆኑብኝ ስለሆነ ነው።
ይገባኛል፣ እኔ ስሜት ይገባኛል፣ እረዳለሁ፣ በደንብ ነው
አስበው አይደለም
ሌላ ሰው ስትጠራጠር እንዳትቆይ እኮ ነው እውነቱን የምነግርህ አይደል እንዴ?
የምረዳ። ቆይ እሺ እባክህን ቃላብ እናዳምጣት።
አታውሪ በእናትህ። ለእኔ ምንም አይነት መልስ አትስጪ።
የምትነግረን ነገር ስለሚጠቅም እስቲ ቆይ እባክህን እባክህን ተረጋግተን፣ አንተም ኃይለኛ ሳትሆን እባክህን እሷ ላይ ምንም አይነት አደጋ ዞሮ ዞሮ አሁንም ይኸውልህ ልንገርህ record አለብህ እኮ መልሶ ፋይል እኮ ይጀመራል እኮ።
እሱ ቀጥል፣ ችግር የለውም።
ምንድን ነው
በዚህ ሁኔታ እንዴት ነው የምናገረው? ስንት ጥፊ ፊቴ ላይ እንዲያርፍ ነው የምትፈልገው?
ችግር የለውም ችግር የለውም አይነካሽም። እባክህን ተረጋጋ።
ወይ መከላከል አለብህ።
አታውሪ፣ ከዚህ የተሻለ ልሰማ የምችለው ነገር ስለማይኖር
እስቲ ቀጥይ።
ለምን እንዳሳሰረችኝ እንኳን ገባኝ እኮ።
ያሳሰርኩ ምክንያት በቃ እፈልግ ነበር፣ ሀብታም መሆን እፈልግ ነበር፣ ገንዘብ እፈልግ ነበር፣ የራሴ የሆነ ወጪ እንዲኖረኝ እፈልግ ነበር። ከአንተ መቀበል አልፈልግም ነበር። እቤቱን ብቻ ጥለህልኝ ነበር የምትወጣው። እኔ እንደ ጓደኞቼ መዝናናት አልችልም ነበር። ገንዘብ እፈልግ ነበር። ያለኝን ነገር ተጠቅሜ ቤቱን መሸጥ ነበር የፈለግኩት።
ከዛስ እሱን እስር ቤት አስገብተሽ እስቲ ምን ተፈጠረ?
አረኩት።
ከዛ በኋላ የተፈጠሩትን ነገሮች አንድ በአንድ ንገሪኝ።
ያው በመጀመሪያ እንደ ሚስጥረኛው ስለሚያየኝ እዚህ ቤት ውስጥ ያው ይሄ ጉዳይ ሚዲያ ላይ መውጣት የለበትም።
እሺ ችግር የለውም በቃ ማውራት ያው ስለ ክሱ ስለ ጉዳዩ አታውሪ፣ ችግር የለም ግን ይገባኛል።
ነገር ግን
ያው
ያ ፋይል እኛ እጅ ላይ ነበር፣ ቤት ውስጥ መሳቢያ ውስጥ ነበር። እሱን እኔ ፍላጎቴ የነበረው እሱን አደጋ ውስጥ መክተት አይደለም። ፍላጎቴ የነበረው አንድና አንድ ገንዘብ ማግኘት ነው። ሌላ ምንም አይነት ፍላጎት የለኝም። ይሄ ቤት ነበረ በሱ ስም የነበረው የመሰለኝ ይሄ ቤት ነበር። ይሄንን ቤት በራሴ ስም ማዞር ነበር የምፈልገው። በራሴ ካዞርኩ ወይ ለመሸጥ ወይ ለመቀየር change ለማድረግ ነበር ይሄንን ቤት ሀሳቤ የነበረው።
አሳስረሽ ማለት ነው።
እኔ ይሄንን ሁሉ ጊዜ እንደሚታሰር በምንም ላውቅ አልችልም። እኔ አመት 2 አመት የተወሰነ ጊዜ ታስሮ የሚወጣ ነበር የመሰለኝ። ለዛ ነው ይሄንን ጥፋት ያጠፋሁት። አመት 2 አመት ለወንድ ልጅ ምንም ማለት ነው። በቃ የኔ እድሜ ግን እየቆጠረ ነበር። ከማልወደው ሰው ጋር እድሜ ልኬን መኖር አልነበረብኝም። ያው እንዳልኩ ልጃችንም አልተሳካም፣ ሞተ። ስለዚህ የነበረኝ አማራጭ ያንን እንደዛ ማድረግ ነበረ። እሱን የነበርኩት ልጅ ሞቶብኝ ሀዘን ላይ ነው የነበርኩት። የማረገውን ነገር አላቅም። እንደ አይምሮ በሽተኛ የሚያደርገኝ ነበር። ስለዚህ የነበረኝን አማራጭ ተጠቅሜ እሱን ለማሳሰር ወስኜ አንድ ቀን ተነስቼ ፋይሉን ሰጠው፣ ታሰረ። ነገር ግን ቤቱን ወደ ራሴ ማዞርም change ማድረግም አልቻልኩም።
ለምን
እሱ ያውቀዋል። ቤቱ በሱም ስም አልነበረም፣ በእኔና በሱ ስም አልነበረም። ማዞርም አልቻልኩም።
ትናንት በእኔ ስም ነው አላልክም? ቤቱ
በእናቱ ስም ነው የነበረው ቤቱ።
የእናትህ አንተ እኮ ነው
ማስቀየር
ትናንት በእኔ ስም ነው ብለኝ ነበር።
የእናትህ አንተ ልክ ነህ ብዬሃለሁ። ቤቱ የኔ ነው። በእናቴ ስም ያደረኩት እኔ ነኝ፣ ፈልጌ ነው ያደረኩት። ይሄን ሳደርገው ደግሞ እሷን
እንዴት ማለት ትዳር ላይ ያለ እንዴት ቻልክ?
መጀመሪያም
እንደዛ አይደለም ትዳር ላይ ያለው ሳይሆን ከትናንት በፊት እሷና እኔ ከመገናኘታችን በፊት የሆነ ነገር ነው። ይሄ
ግን ቤቱ የፈለገ በእናትህ ቢሆንም ያንተ ነው ቤትነቱ። በአንተ በላብህ ነው የመጣው፣ የቤተሰቡ ውርስ አይደለም።
ቤቱ የራሴ ነው፣ በላቤ የመጣ ቤት አይደለም።
ግን አሁን የቤቱ ባለቤትነት የእናትህ ነው።
የቤቱ ባለቤትነት የእናቴ ነው፣ ቤቱ ግን የኔ ነው።
ስለዚህ አንቺ እሱን ነገር አቅደሽ እንዳጋጣሚ ደግሞ ቤቱ የእናቱ በእናቱ ስም ሆነ። እቅዱን አበላሸብሽ ይሄ ነገር አይደለ?
ምን አለ መሰለህ
ያው እኔ ሙሉ ለሙሉ ገንዘቡን ለመውሰድ አልነበረም ሀሳቤ። ከዚህ ያነሰ ቤት ውስጥ ገዝቼ ግማሹን ገንዘብ ለራሱ ለመስጠት ነበር ሀሳቤ።
በጣም ታስቢያለሽ።
የሁለታችንም ንብረት እንደሆነ እንደዛ ነበር የሚሰማኝ። እሱ እንደማያምነኝ አላወቅኩም። እሱም አያምነኝም ነበር። በእናቱ ስም ያደርገው ለዛ አይደለ?
ያው ከትዳር በፊት ነው ብሏል።
ነገሮች በቃ በዛ ሂደት እሱ ከታሰረ በኋላ
ሲኦል ራሱ ይሞላብሻል፣ አትገቢም። ምክንያቱም ለእኔ የምትነግሩኝ ቃላቶች ነበሩ፣ ማለት በጣም እንደምትወጂኝ፣ ከእኔ የተሻለ ሰው እንደማታውቂ፣ ብቻ ብዙ ነገሮች አልነግርሽም ለአንቺ። ያው እንደዚህ ነው እንደዚህ ነው ብዬ ማውራት አልፈልግም።
ምን አይነት ሁኔታ ላይ ሆኜ እንዳገኘኸኝ ታውቃለህ።
እኔ ምንም አይነት ሁኔታ ላይ ብትሆኚ በዚህ ደረጃ እኔ እኮ ግልጹን ነግረሽኝ እኔ እንደዚህ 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 ነው ብትይኝ
በአንተ ሁኔታ ከኔ የተሻለች ሴት አታገኝም ነበር። አንተም እኔን ያገኘኸኝ በማይሆን ሁኔታ ላይ ነበር፣ እኔም በማይሆን ሁኔታ ላይ፣ ቤተሰብ የለኝም። ስለዚህ አብሬህ መሆን ነበረብኝ፣ ግዴታዬ ነበር። ለመኖር ስል ነበር ከአንተ ጋር የኖርኩት። በቃ።
ስለዚህ እያልሽኝ ያለሽው መጀመሪያ መሰረቱ አሪፍ ስላልነበረ የተናደው እያልሽኝ ነው። እኔ እኮ በምንም አይነት ሁኔታ ያለውን በምንም
ሁኔታዎች እኮ አሳይተውናል። ልጃችን የሞተው እኔ እናንተ አብረን መኖር ስለሌለብን ነው። በቃ
ምን ያገናኛል
ለዛ ነው እኔም ቤት
Anyways እኔ አሁን ከአንቺ ጋር በአንድ በኩል ጤነኛ ማትመስኝም፣ plus ደግሞ እንዳልሽው ነው አሁን ያወራሽው ነገር፣ እነዚህ ነገሮች ሁሉ አልሳካ ሲሉ ጤነኛ ብትሆኝም ራሱ ልትለቂ ትችያለሽ አሁን ላይ በምረዳሽ ሁኔታ። ስለዚህ ይህን ሁሉ ነገር ማድረግ አይጠበቅብሽም ነበረ። ማለት ለእኔ ግልጹን ብትነግሪኝ ገንዘብ ተሰርቶ የሚመጣ ነገር ነው። አንቺ ያሰብሽው ገንዘብ ባልሰጥሽ፣ ምክንያቱም እንዳወራሽው አንቺ ምን አይነት ሁኔታ ላይ እንደተገናኘ እንዳነሳዎች ምናምን ታውቂያለሽ፣ አውቃለሁ። ስለዚህ አይ እኔ ካንተ ጋር የሆንኩት በዚህ በዚህ ምክንያት ነው፣ ወድጄህ ፈቅጄህ አፍቅሬህ አይደለም፣ መኖር ስላለብኝ ነው የኖርኩት፣ ወይም ደግሞ ይህን ነገር ለማድረግ ነበረ። ስለዚህ እኔ ስለማልፈልግ የምትችለውን ነገር ብትይኝ it's okay። እኔ 7 ዓመት የታሰርኩበትን 7 ዓመት ከምታሰር 7 ዓመት ብሰራ ከዚህ የተሻለ ቤት እሰራለሁ በነበረኝ የስራ ዘርፍ። ስለዚህ ይህን ሁሉ ነገር ማድረግ አይጠበቅብሽ። አንድ ነገር መክሬሽ ልለፍ። ነገም ከነገ በኋላ እንደዚህ አይነት system ኦች አትጠቀሚ። ወጣት ነሽ፣ ስሪ። ማለት እንዴት ነው?
እኔ ባላሳስርህም እኮ መታሰርህ አይቀርም ነበር። የሰራኸው ስራ ነው አይደል ያሳሰረህ። በእኔ ምክንያት ብቻ እንደሆነ ነገር አታውራ። ፋይሉ መገኘቱ አይቀርም ነበር፣ ሆነም ቀረ መታሰርህ አይቀርም። የመንግስት ፋይል ነው። የመንግስት ስራ ላይ መጥፎ ስራ እስከሰራ
አያቴ ምን ትላለች መሰለሽ? አይን ካላየ ቡዳ አይበላም ትላለች። አሁን እኮ ልታሰርም በሌላ ሰው ምክንያት ብታሰር it's okay፣ ችግር የለውም። ወይም ደግሞ የሆነ ሰው ቃላብ ነው ይህን ነገር ያደረገው ብሎ አውርቶ ወይም ደግሞ ፋይልን በሆነ ሁኔታ ወጥቶ፣ የኔ ፋይል እኮ ያን ያህል አገር የሚጎዳ ሆኖ አገር የሚጠቅም እንጂ አገር የሚጎዳ ሆኖ አይደለም። የሚፈልገው ሰው ስለሚፈልገው ብቻ ነው የሆነው እንጂ እኔ ወንጀለኛ ሆኜ አይደለም። በአንቺና በሚፈልገው ሰው ግን ወንጀለኛ ነኝ። እሱን ነገር አድርጋችሁ የሆነው ሆኗል። ስለሆነው ነገር አይደለም የማወራው። አሁን ለአንቺ መክረሽ ላልፍ ነው ወይም ደግሞ እንደ ሰው ማድረግ ያለብሽን ነገር አንቺ ነሽ የምታደርጊው። ነገም ተመልሰሽ እኔ ጋር ተንኮል ልታስቢ ትችያለሽ። በምንም ብትመጪ ካደረግሽው ነገር ሁሉ የሚበልጥ ነገር አታመጭም። ከዚህ የተሻለ ነገር አይኖርሽም። ግን ለአንቺ ሰው ሁኚ። ምክንያቱም አሁን ሰው አይደለሽም። ከዚህ የተሻለ ልልሽ የምችለው ነገር የለኝም። እኔ የጨረስኩ ነው። ከዚህ የተሻለ ነገር ልትነግር የምችለው ነገር አይኖርም። ሳገባት ቤቴ በእናቴ ስም ባይሆን እሷን አስገብቻት ሀብትሽ ሀብቴ ላይ ብንሆን ኖሮ አስበው ከእስር ቤት ስመለስ እኔ ባዶ ነኝ።
ባዶህን እንዳትቀር ግማሹን ወደ ራሴ ለማስገባት ከዛ ግማሹን ራሴ ወስጄ ቤት በቃ የራሴን ያህል ለአቅሜ የሚበቃኝን ቤት ለመግዛት ነበር እንጂ ሀሳቤ ይሄ ሁሉ ነገር እንደሚፈጠር ነው ያላወቅኩም። አንተኛ 7 ዓመት ሴት ልጅ ነኝ፣ ብዙ አደጋ እየደረሰብኝ እንደነበር አይተሃል። አንተም ለዛ እኮ ነው ያገባኸኝ።
አሁን እኮ ገባኝ። እንደዚህ አይነት ሁኔታ ሊሆን ይችላል። እንደዚህ አይነት ስራዎች ነው እዚህ ቦታ ላይ ያስገቡሽ። አሁን ስረዳ ግን ሴት ልጅ ጎበዝ ናችሁ ማለት ናችሁ አልልም፣ ነሽ ትወና ላይ ያኔ እንደዛ በቃ የሆነ ስትጎዘጎዝ ምናምን ደስ ይላል። አሁን በአንቺ ምክንያት ሌሎችን ልመን ወይስ ልተዋቸው? ግን አንቺን አይደግምም። ሁሉም የዋን ዘር አንቺን አይሆንም።
ፈጣሪ ፈቅዶ ወደ ቤቴ የመለሰኝ ፈጣሪ ፈቅዶ የሚያመጣውን ተቀብዬ መኖር የምችል ሰው ነኝ። አሁን ራሴ ላይ ነው የምሰራው። አንቺ ጋር ምንም የሚያጨቃጭቀን የሚያገናኘንም ነገር የለም። አንቺ ለራስሽ ግን ሰው ሁኚ። ጨርሻለሁ። ከዚህ የተሻለ ልልሽ የምችለው ነገር የለኝም።
ማለት በገዛ እጇ ነው እንግዲህ እውነቱን የተናገረችው። ምናልባት ከአሁን በኋላ የተደበቀ ነገር ይኖራል እንኳን ቢባል ከዚህ የከፋ ነገር አይኖርም። የከፋውን ነገር ሰምተነዋል። ያው ሚስት አሳልፋ ሰጥተዋለች።
7 ዓመት ሙሉ እኮ ማለት ነው። እኔም ብሆን እኮ 7 ዓመት ሙሉ እውነት አለኝ አይደል እንዴ? ስትታሰር ይሄ ሁሉ ጊዜ እንደምትቆይ አላወቅኩም። በቃ ሆነ አይደል እንዴ? ተፈጠረ በቃ። እኔ ባላደርገውም መሆኑ አይቀርም ነበር። የጋራ ልጃችንን ያጣነው አብረን። እኔም ሀዘን ላይ ነው የነበርኩት።
ይኸውልሽ ማክዳ ያጠፋሽው ጥፋት ሳያንስ እኔ ማክዳ ከትናንት ጀምሮ የምትናገሪያቸው ነገሮች እኔ አልገባኝም። ማለት ያጠፋ ሰው አንዳንዴ ማለት እንግዲህ ፊትሽን በጨው አጥበሽ ነው በቃ ፈጣጣ ሆነሽ ነው እንትን እያልሽ ያለሽው። ሲቀጥል ደግሞ ትናንት ምን ብዬሽ ነበር? ገና ገና ካሁን በኋላ ዋጋ ያስከፍልሻል የሰራሽው ነገር ብዬሽ ነበር። የሰራሽው ስራ ነው። ለምሳሌ ፍቺ እፈልጋለሁ ቢል በጋራ ያፈራችሁን ንብረት ምንድን ነው አለ? ንብረት በጋራ
በጋራ ምን አፈራን? ጠይቃት እስኪ። እሷ target በጋራ ማፍራት ሳይሆን
ስለዚህ ይሄ ቤት የእናት ነው፣ ሙሉ ግቢው በእናት ስም ነው።
አዎ በእናቴ ስም ነው። አንደኛ ነገር ምን መሰለህ፣ የጋራ ንብረታችን ብዬ ማሰባት የነበረች ልጃችን ነች። እሷም የኔ ወጥመድ ነበረች። እሷ እኔን ለመያዝ የተደረገ system እንጂ ፈልጋ ወዳኝ ወይም ደግሞ ለእኔ ፈልጋ አይደለም
መሆን ስላልነበረበት ነው። በቃ
አሁን ልጅቷ ብንኖር ኑሮ ብንኖር ደስ ይለኛል። ምንም ብትወስድ ልጄ ነች። ግን የእሷ target ወጥመድ ነች። ልጅቷ ማለት ወጥመድ ነች እንጂ እኔ ወዳኝ አይደለም። ምናልባት ዲኤን ባረግ ዲኤን ላትሆን ትችላለች በዚህ ሁኔታ። ምክንያቱም ወዳኝ አንድ ሰው ከማይወደው ሰው ላይወልድ ይችላል። በሰዓቱ ግን እኔ ወዳኝ ነው ብዬ ስለማስብ ጭራሽ እንደዚህ አይነት አመለካከቶች ኖሮኝ አያውቅም። ስለዚህ የነበረው ነገር ምንድን ነው? እነዛ ሁሉ ሆይ ሆይ እነዛ ሁሉ ቀጤማ የሆኑት ነገሮች
ከነበርክበት ድረስ ጊዜ ታማኝ ሆኜ ነበር ከአንተ ጋር የሆንኩትኝ። አንተ ከሄድክ በኋላ ግን መዝናናት chill ማድረግ እንደወጣ ትፈልጋለሁ። እኔም ልጅ ነኝ እኮ እንዳንተ አይደለሁም። ስለዚህ ደስታዬንም ለማግኘት ከወንዶች ጋር አዝናና ነበር። በቃ እውነቱን አይደል ማወቅ የምፈልገው፣ ሁሉንም እውነት እየነገርኩ ነው ያሉት። ምንም አይመጣም ብዬ ነው አሁን የማወራው። ምንም ከዚህ የተሻለ ሌላ ነገር ደግሞ ሊመጣ አይችልም። በቃ መዝናናት እፈልግ ስለነበር አንድ አይደለም አንድ ነው እንደ የሚገርምክ ከብዙ ወንዶች ጋር እዝናና ነበር። ይሄ ነው የገረመክ?
እኔ አንድም ሆነ ሁለት ሶስትም ሆነ አራት እሱ ጉዳይ አይደለም። ሌባ 50 ብርም ሰረቀ፣ 50 ሺህ ብርም ሰረቀ፣ 500 ሺህ ብርም ሰረቀ፣ ሌባ ሌባ ነው። ምንም አርጊ ምንም ለእኔ አሁን አስፈላጊ ሰው አይደለችም። Point ኡና አራት ነጥቡ እሱ ነው። አሁን እንደዚህ ነሽ እንደዛ ነው የሚያባብለን ነገር የለም።
የሰጠኸኝን ጊዜ እዚህ ቆይና ከሰጠኸኝ ጊዜ በኋላ አውጣልሃለሁ፣ አታስብ። እሄዳለሁ የምሄድበት
ሌላ plus ልነግርሽ የምፈልገው ነገር ቢኖር ድጋሚ ሌላ ስህተት እሳሳታለሁ ብለሽ እንዳታስቢ። ጊዜሽን ተጠቅመሽ ማድረግ ያለብሽን ነገር አድርገሽ ማግኘት የምትችይውን ሁኔታዎች አግኝተሽ መሄድ የምትችይበት system ፍጠሪ። ከዛ ውጭ ምንም አይነት እንቅስቃሴዎች አደርጋለሁ ብትይ ለአንቺ ቆንጆ አይሆንም። የምትወርቂበት ከዚህ የባሰ ሊሆን ይችላል። እኔ አንቺ ላይ ምንም አይነት እኔ ነፍስ አጥፊ አይደለሁም፣ ምንም አላደርግሽም። ግን አንቺ እኔ የነበርሽበት ቦታ ሊያስገባ የሚችል ብዙ ነገሮች አሉኝ። ይሄን የምነግርሽ እያስፈራራሁሽ አይደለም። ምንም አይነት እንቅስቃሴ እንቀሳቀሳለሁ ብለሽ ካሰብሽና ከፈለግሽ የማስሽው ጉድጓድ ላይ ራስሽ ትገቢያለሽ። ስለዚህ አርፈሽ ተቀምጠሽ ጊዜሽን ተጠቅመሽ ውጭ በምንቆይባቸው ጊዜያት ውስጥ ምንም አይነት ነገሮች አልፈልግም። ከኔ ጋር ምንም አይነት የሚያገናኝሽ ነገር የለም።
ይህ ሁሉ እውነት የምነግርህ ሁሉንም እውነት እየነገርኩ ያለሁት ሌላ ዋሸሁህ ነገር እንዳለ እንዳይሰማ
አይደለም። እኔ አሁን ስለ ውሸት ጎርፍ ሆኗል እኔ ጋር።
አመሰግናለሁ ልልሽ የምፈልገው ነገር በጣም ብዙ ሰዎችን እጠራጠር ስለነበረ ለመግባቴ ምክንያት እንትና ነው። ሰዎችን ባልዋሉበት እየዋልኩ ከእግዚአብሔር ጋር የምጣላበት system ስለነበረ ትልቅ ውለታ የዋልሽልኝ እሱ ነው እና ስለሱ አመሰግናለሁ።
ማክዳ፣ ለምሳሌ እሱ የፍቺ ሀሳብ አለው። እንፋታ ብሎ እንለያይ ብሎ ሰማንያችን እንቅደድ ቢል ምንም ነገር እንደሌለ ታውቂያለሽ። እኔ ወገንተኛ አይደለሁም፣ ግን አድሎ ለመስጠት ያንን ነገር ሚዛናዊ ለማድረግ ነው የሚሄደው። ገብቶሻል? ለምሳሌ ፍቺ እፈልጋለሁ እያለ ነው እሱ። ስትፋቱ
እያወራ ስለሆነ ገብቶኛል። ያው
ምንድን ነው እሺ እቅድህ?
ምን ላድርግ?
መቀጠል ነው ምንድን ነው? ፍቺ ነው? ይቅርታ ማድረግ ነው?
መቀጠል ስትል
እንዲሁ ለወጉ ልጠይቅ።
ደስ ትላለህ። መቀጠል ስትል ህይወቴ ይቀጥላል። ህይወቴ የሚቀጥለው ግን ማክዳ ጋር አይደለም። ማክዳ ማነች የሚለው ነገር ሲነሳ ትንሽ ከበድ ስለሚል ስለዚህ እኔ ፍቺ ነው የምፈልገው። ፍቺው ራሱ በፍጥነት የሚሆንበት system ካለ ለምን አንድ ቀን አይሆንም? ምንም ነገር መታሰርም አልፈልግም።
መውደቂያን እስከማገኝ ድረስ እንደምትታገሰኝ ትላንት ስታወራን ነበር እንዴ? መውደቂያ እስከማገኝ ድረስ ትታገሰኛለህ። ትላንት አውርተሃል። ሁለት ቃላቱን በቃ
ሁለት ቃል መሆን አይደለም። እኔ ያልኩት ስለ ፍቺ ነው። 80 ስለ መቅደድ ነው ያወራሁት። 80 ቀደድኩም አልቀደድኩም እኔ ለአንቺ ጊዜ የሰጠውሽ እንደ ሰውኛ አስቤ እንጂ 80 ሺህ ኖርም አልኖርም ማስወጣት እችላለሁ። በ80 ምክንያት አይደለም እዚህ ጋር ያለችው። ስለዚህ እኔ ያልኩት ምንድን ነው፣ ፍች በአጭር ጊዜ እፈልጋለሁ። ምንም አይነት የተንዛዛ ነገሮች አልፈልግም። ቢያንስ በዚህ ነገሮች እንድትተባበሪ ብቻ ነው የምፈልገው። አመሰግናለሁ።
7 ቀኑን የሰጠኝን 7 ቀን እንደምንም እዚሁ ለመቆየም እንዲሆነኝ ቦታ እስከማገኝ ድረስ በሰጠኝ 7 ቀን ውስጥ እፈልጋለሁ። ስለ ፍቺው አታስብ። አሁንም ሄደክ የሚፈቅዱልህ ከሆነ already እኮ በቃ እኔ እናንተ አሁንም ተፋተናል። አሁን እንደ ድሮ ያለ ፍቅር ለእኔ ያለ ፍቅር እንደቀነሰ አውቃለሁ።
በጣም ታስቂያለሽ። እኔ ሳልፈልግ የማይሆን ነገር እንድናገር አታርጊኝ። ማለት ይኸውልሽ ፍቅር ቀንሷል ምናምን አትበይ አትበይ።
እኔ ስለማውቀው ፍቅር
የሰራሽውን ስራ በዚህ ለመሸፋፈን እንዳትሞክሪ። ገብቶሻል?
እኔ ስለማውቀው ፍቅር ነው እያወራሁ ያለሁት።
ምን አለ መሰለህ፣ ፍቅር ቀንሷል አለች። ለሚጎዱት ለማይወዱት ወይም ደግሞ ለማስተማር የሞተው ክርስቶስ ነው ብቻ ነው። እኔ ሰው ነኝ። የሰው ልጅ ደግሞ ልክ አለው ወይም ደግሞ limit አለው፣ መጨረሻ አለው። አንቺ ካደረግሽው አንጻር ፍቅር መቀነስ የሚለው ቃል ትንሽ ከበድ ስላለኝ ነው ያወራሁት። Anyways ማለት የምችለው አንተን እግዚአብሔር ምናልባት አንተን እንዳገኘህ የረዳኝ ከነበርኩበት አንጻር እውነትም ስላለኝ ፈጣሪም ስላልረዳኝ ነው። የእናቴም ጸሎት ነው። እናንተን እጅግ በጣም አመሰግናለሁ። ማመስገን እፈልጋለሁ። ማመስገን ብቻ አይደለም እፈልገው፣ አንተና እኔ የምንገናኝባቸው ብዙ ነገሮች ይኖራሉ። ምናልባት የምንሰራቸው ስራዎችም ሊኖሩ ይችላሉ። እጅግ በጣም አመሰግናለሁ አንተን። ይህን ነው ማለት የምፈልገው።
ያው ማለት እንግዲህ ካመሰገንከኝ እኔም በጣም አመሰግናለሁ። ነገሩን ለማጋለጥ ነው የሞከርነው። ይህን ያህል ትልቅ የሚባል ነገር እኛ ምንም የሰራነው ነገር የለም። ያው ይህን ያህል የምንመሰገንበት ስራ ሰርተናል ብዬ አላስብም። እኔ ስላለፈው ታሪክ የማውራት መብት የለኝም። እሱ ከዚህ በፊት በነበረው ህይወቱ ወንጀለኛ ሆነም አልሆነም ስለሱ የማውራት መብቱ የለንም። እኛ 7 ዓመት ታርሞ የወጣ ልጅ ነው። እኔ መልካም ህይወት ነው የምመኝልህ። መልካም ህይወት።
ጥሩ ነው አእምሮን ንጹህ ማድረግ እንደዚህ በሰላማዊ መንገድ። በጣም ምናልባት እንግዲህ እዛ እስር ቤት ቦታ ስላየኸው fire age ላይ የጉርምስና እድሜ ላይ እንዳለ ወንድ አላረገህም። ዘለ ከማነቅ ውጭ ምንም የተለየ ያረከው ነገር የለም። ምናልባት ይህንን ሰው አንተ የደረሰብህ ነገር ሌላ ወንድ ላይ ቢደርስ ሽጉጥ ወይም ስለት ከመምዘዝ ወደ ኋላ ላይል ይችላል። ገብቶሃል? ቀላል ነገር አይደለም። በሚስት መከዳት እዚህ ቤት ውስጥ ለጆሮ የሚከብዱ ነገሮች ናቸው። እኔ እንጃ ማለት አንድ መኝታ ቤት ነው ያለው።
እባክህ በቃ
እባክሽን አንድ መኝታ ቤት ነው ያለው። ይህ ማለት እንግዲህ በዛ መኝታ ቤት ከባሏ ውጪ ሌሎችም ወንዶች ብላ ነበር ቅድም።
እሱ የኔ ታሪክ ነው አይደል?
ይከብዳል።
የእሱ ታሪክ አይደለም።
እስቲ ዝም በይ እባክሽን፣ ዝም በይ።
ለእሱ ነው ይሄንን እውነት እየነገርኩህ ያለው።
ይኸውልሽ እህታችን ዝም በይ። እኔ አንቺን ብሆን ኖሮ አላወራም። ምክንያቱም ስራዬ አንገት ያስደፋል እንጂ አያስወራኝም።
አንተ
ምክንያቱም ስራሽ አንገት ያስደፋል እንጂ።
ስለ እኔ ማውራት እንደዚህ መብት የለህም። እኔ ራሴ እየነገርኩት ያለሁትኝ በፍላጎት ነው አይደል? ፈልጌ ነው እየነገርኩት ያለሁት፣ ምክንያቱም ጸጸት ላይ ስለሆንኩኝ ነው እየነገርኩት።
ይቅርታ፣ የጸጸተሽ አትመስይም። የጸጸተሽ ቢሆን ኖሮ አኳኋንሽ እንደዚህ አይሆንም ነበር። ወንድሜ አመሰግናለሁ። በእውነት መልካም ህይወት እንዲገጥም እመኛለሁ። በተቻለ አቅም ተረጋግተ ነገሮችን ወስን። ተረጋግተ ነገሮችን ወስን ማለት እሷ ላይ ጉዳት ለማድረስ እንዳትሞክር አደራ። ካሁን በኋላ ተመልሰ ወደዛ ቦታ ለመግባት እንዳታስብ። ሰይጣን ቢያሳስት ራሱ እንዳትሳሳትለት። ሰው መንገድ ላይ ቢያይ ራሱ ለምን አየኝ ብለ አምባጓሮ እንዳትፈጥር።
አይ ችግር የለውም። Anyways አመሰግናለሁ። ዞሮ ሰይጣን ሰውን አሳስቶ አያውቅም። ሰው ነው ራሱ የሚሳሳተው። እኔ ምንም መሳሳትም ማድረግም አልፈልግም። ለምን ካልከኝ ነገዬን መኖር እፈልጋለሁ። አንዳንዴ ጥል የምታስነሳው ወይም ደግሞ ለምን ዘራፍ የምትለው ለአንተ የሚጠቅም ነገር ሲኖር ነው። እዚህ ጋር ለእኔ ጋር ያለው ነገር ለእኔ ምንም value የለውም። ለማይጠቅመኝ ነገር ምንም አይነት fight አልፈልግምም አላደርግም። ጥርጣሬ ይግባ፣ ምንም የሚፈጠር ነገር የለም። በሰላምና
አንዴ ይቅርታ ይቅርታ፣ አንዴ ካሜራማኑ እየጠራኝ ነው።
ታስብ እኔም አንተ ላይ
አንዴ የሆነ ነገር ሊነግረኝ እየፈለገ ነው። መጣሁ። አንድ ደቂቃ። ውድ ተመልካቾቻችን አቤል እየመጣ ነው።
ምንድን ነው የሚሰራው እሱ?
እንግዲህ ካሜራማኑ አቤል እየመጣ ነው ነው ያለኝ።
ለምንድን ነው እሱን የጠራኸው? እኔ በቃ እኮ እያወራሁ ያለሁት ከእሱ ጋር ነው።
እኔ አልጠራሁትም፣ ራሱ ነው የመጣው። አቤል ራሱ ነው እየመጣ ነው ያለው። እኔ አልጠራሁትም።
እኔ ይሄ ሁሉ ጥፋት የማጥፋቴ ምክንያት ተናገርኩ አይደል?
እኔ አልጠራሁትም።
ከልጅነት ጀምሮ በነበረብኝ ብቸኝነት የተነሳ ነው። በቃ
በቃ ዝም በይ። ከአሁን በኋላ አታውሪ፣ እንድታወሪ አልፈቅድልሽም። ስነ ስርዓት፣ ስነ ስርዓት።
አሁን እዚህ መምጣት እሱ ያስፈልገዋል። ለምንድን ነው ያስፈለገው?
አንድ ነገር ልንገር ወንድሜ፣ በትዳር ላይ መማገጥ 80 ሰዓት ጠይቅ በህግ እንደሚያስጠይቅ ታውቃለህ? እንግዲያውስ ክሰሳት፣ እንግዲያውስ ክሰሳት። ምክንያቱም የምትናገረው ቃሎች ራሱ በጣም የሚያሳፍሩ።
እድሜ ልኬን ከአውሬዎች ጋር ስላደግኩኝ አንተን አውሬነት አልፈራም።
ክሰሳት በቃ ዝም በይ፣ ዝም በይ። ጭራሽ መማገጥሽ ወንጀል ነው የሰራሽው። ዝም በይ።
ከአንተ የባሱ አውሬዎች አውቃለሁ። ስለዚህ አንተን አልፈራህም።
እኔ
በእናትህ አታካብድ።
አትፍራ፣ ተዋት። አሁን መች እንደምትፈራ ታውቃለህ? ነገሮች ሲሆን ነው። እኔ የተጸጸተች ስለመሰለኝ ልክ አይነት ስሜት አልተሰማትም ወይም ደግሞ አይ ልክ አይደለሁም አይነት ስሜት አይባታለሁ ብዬ እስካሁን ጠብቂያት ነበረ። እኔ ክስ እስከ ዛሬ እንዲቆይ ማንም ሰው አይፈልግም፣ ቤተሰቦች አይፈልግም፣ ጓደኞች አይፈልጉም። ማለት የሆነ ሰው ሲያጠፋ ባጠፋው ልክ መቀጣት እንዳለበት የሚያምን በጣም ብዙ ሰው አለ። እኔ እሱን አጥቼው አይደለም፣ እሷን ላለመድገም ነበረ እስካሁን ዝም ያልኩት። በዚህ ሁኔታ የምትቀጥል ከሆነ እስኪ ተይው
ይቅርታ፣ ይቅርታ፣ አንዴ አንዴ ይቅርታ፣ አቤል ደርሷል። ቃላብ ላስቸግርህ፣ ላስቸግርህ፣ መኖር የለብህም። ጥሩ አይመጣም።
ማለት ከዚህ
ማለት አቤል የመጣበት ምክንያት የሆነ ነገር ሊነግረን ነው።
ስለዚህ እኔ ልውጣላችሁ፣
አዎ ቃላብ እባክህን walk አድርግ ከቻልክ ከዚህ ቤት ውጣ።
ችግር የለውም። እኔም ንፋስ ያስፈልገኛል።
አቤል እንደዚህ ቸኩለ የመጣበት ምክንያት ምንድን ነው? እስቲ ምክንያትን ንገረን።
ይቅርታ ያለ ፕሮግራም
እስቲ ዝም በይ፣ ዝም በይ።
እኔ ብዙ ነገር እኔ ራሴን ተቆጣጥሬ ነው እስካሁን። እኔ ይቅርታ እናንተንም ያለ ፕሮግራም እንደዚህ ፕሮግራም ሳላሲዝም ሳልናገር ስለመጣሁ አይ እኔ ይገባል በጣም ተሰምቶኝ የሆነ ከእሷ ጋር የነበረኝና ያሰብኩት ነገር በጣም ሩቅ ስለነበር በጣም ጨንቆኝ ራሴን በቃ የሆነ ራሴን እስከ መጉዳት ድረስ ደረጃ ድረስ ለመድረስ አስቤ በቃ የሆነ ራሴን ወደ መጣሉ እየሄድኩ ነበር እና በቃ ጓደኛዬን እያማከርኩት ነበር እና በጣም የሆነ ያልጠበቅኩትን ማንም የማይጠብቀውን ነገር ነው የነገረኝ እና በጣም በራሴ አፍሬ ተሸማቅቄ ነው ያው ይሄን ነገር ከምደብቅ ብዬ ነው እንደ ድንገት ስደውልለት ነው ለሱም እዚህ እንዳላችሁ ነግሮኝ ነው የመጣሁት።
ምንድን ነው ነገሩ?
እና ምን መሰለ እቺ ወራዳ ምንም በቃ ምንም ቃላት የለኝም። ያንቺ ዝም በይ በእናትሽ፣ አንቺ ዝም በይ።
ሳትከፍት አውርተህ ውልቅ በል በእናትህ።
ይኸውልሽ ስሚ፣ ስነ ስርዓት ያዢ፣ ስነ ስርዓት ያዢ።
ለማውራት ነው አይደል የመጣኸው?
ዝም በይ ነግሬሻለሁ። ዝም በይ። ከዚህ የከፋ ነገር ነው የሚደርስብሽ። ዝም ብትይ ነው የሚሻልሽ። ቀጥል። ምንድን ነው?
ከጓደኛዬ ጋርም ሳይቀር አብራ አድራለች። ገባ ይሄን ያህል የወረድሽ ዝም በይ በእናትሽ፣ ወራዳ ልታወሪ ትፈልጊያለሽ እንዴ?
አታውራ በእናትህ ዝም በል።
እኔ አቅልዬ ነው የማወራሽ። ገባሽ? ልክስክስ ነሽ አንቺ። የሆነ የሴትነት ወጉ ማዕረጉ ምናምን አይገባሽም ጭራሽ። አንቺ ምንም በስርዓት ማውራት አያስፈልግም። ልክስክስ ስታስጠል። በቃ ራሷን እንደ ጻድቅ ነው የምትቆጥሩ። ምን ከወንድ ጋር መጋደምሽ ለአንቺ የሆነ ክብር የሚያሰጥሽ መስሎሽ ነው? ዝም በይ በእናትሽ፣ በማያገባት በይ።
ምንም አያገባህም። በእኔ ገላ ላይ አንተ ፈቅደህልኝ ነው የምንቀሳቀሰው።
የኔም ህይወት ነበር እኮ። እኔ ከማንም ጋር ተጋድመሽ መጥተሽ እኔ በሽታ ላይ ብትኝስ?
አንድ ነው እንደሚገርምህ፣ አራት አምስት ልንገርክ፣ አንድ ነው የሚገርምህ።
እንደዚህ
ከአንተ ጋር ሆኜ አራት አምስት ነበሩኝ ውሽሞች። ምንድን ነው የሚገርምህ እሱ?
አንቺ ሚዲያ ላይ እኮ ነው እንደዚህ እያወራሽ ያለሽ። ለምን አትረጋጊ?
ምን አገባ? ስለ እኔ ለማውራት አይደል እንደዚህ የመጣኸው አሁን?
አዎ ገና አልጨረስኩም፣ ገና አልጨረስኩም፣ ገና አልጨረስኩም እኮ።
እነግርሃለሁ። በእናትህ ዝም በል በቃ።
ገና አንቺ እኔ የሆነ ራሴን እየተቆጣጠርኩ ነው፣ ራሴን እየተቆጣጠርኩ ነው። ዝም ብትይ ይሻላል።
ባትቆጣጠር ምን ይመጣል?
እጠፈጥፍሻለሁ። ምን ልትሆኚ ነው?
ስለሆንክ ነው የምትጠፈጥፈኝ?
ህይወቴን አበላሽተሽ ሌላ ገና። ኧረ እኔ እናንተን አክብሬ ነው እስካሁን ዝም ያልኩት።
ማን ስለሆንክ ነው አንተ የምትጠፈጥፈኝ?
ይኸውልሽ።
ትወጣለህ አትወጣም አንተ?
ዝም ቁጭ በይ፣ ቁጭ በይ።
አልወጣም። ምን ታመጫለሽ?
ይኸው ልንገርሽ፣ እስካሁን ታግሰንሻል።
እያጠቃችሁኝ እንደሆነ እኔ ራሱ ከሳችኋለሁ። አሁንም እየሰራችሁ ያለው ስራ ያስቀጣችኋል።
ይኸው ልንገርሽ፣ ክሰሺ፣ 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 ክሰሺ።
ሴት ልጅ ለሁለት
ዝም በይ፣ ዝም በይ። ሁለተኛው ምንድን ነው?
ሁለተኛ
ምንም ነገር እንዲናገር
ዝም በይ፣ ዝም በይ፣ ዝም በይ።
ምንድን ነው? እናገራለሁ።
ሁለተኛው ምንድን ነው?
ሁለተኛው እኔ
ዝጋፍን። እሺ፣ ምንም በማያገባ ነገር የኔ ታሪክ ላይ ምንም ነገር ወጣልኝ፣ ወደዛ
ምን ልትሆኚ
ወጣልኝ። በቃ ምንም ስለ እኔ ማውራት አትችልም፣ አይቻልም።
ቁጭ በይ፣ ይነግረናል፣ ትነግረናለህ። ቁጭ በል፣ ትነግረናለህ። ቁጭ በል፣ ቁጭ በል፣ ይነግረናል።
ምንም የምትናገረው ነገር
ምንድን ነው?
እውነቱን ነው የነገርኩህ። አዎ ዝም በይ፣
አያገባህም።
ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ።
እናገራለሁ፣ እናገራለሁ። ዝም በይ። እኔ እውነቱን ለመናገር ነው የመጣሁት። በቃ ልጅቷ ሁሉ እስከ ዛሬ እያስመሰለች ነበር። ሌላ ትዳርና ትዳርም ልጅ አላት፣ ልጅም ትዳርም አላት። አዎ የ5 ዓመት ልጅ አላት።
አንተ አፍህን ዝጋልኝ። እሺ ዝጋልኝ፣ አፍህን ዝጋልኝ።